በኢትዮጵያ በ1978 ዓ.ም የወጣውን አዋጅ የሚተካ የነዳጅ ስራዎች ፖሊሲና አዋጅ ተዘጋጀ። አዋጅና ፖሊሲው የነዳጅ ፍለጋን ለማጠናከር፣ ያለውን የተፈጥሮ ጋዝ ክምችት ለማወቅና ወደ ምርት ለመግባት ከማስቻሉም በላይ በመስኩ አዳዲስ ኢንቨስትመንቶችን ለመሳብም ያግዛል። ሀሊማ አሰፋ ዝርዝር አላት።
በማዕድንና ነዳጅ ሚኒስቴር በተዘጋጀው የነዳጅ ፖሊሲና አዋጅ ረቂቆች ላይ የመከረ የባለድርሻ አካላት ውይይት በአዲስ አበባ ተካሂዷል። በመድረኩም የፖሊሲውና የአዋጁ አስፈላጊነትን፣ የሚጠበቁ ውጤቶችንና ተግባራዊነታቸውን የተመለከቱ ጽሁፎች ቀርበዋል። በሚመለከታቸው አካላትም ውይይት ተደርጎባቸዋል። በተለይ የፖሊሲው መውጣት በኢትዮጵያ የሚካሄደውን የነዳጅ ፍለጋ ስራ ከማጠናከር ባለፈ የአገሪቱን የተፈጥሮ ጋዝ ክምችት ለማወቅና ወደ ምርት ለማስገባት የላቀ ጠቀሜታ እንዳለው በቀረበው ጽሁፍ ተገልጿል። በመስኩ አዳዲስ ኢንቨስትመንቶችን ለመሳብ ያግዛል የተባለው ይህ ፖሊሲ የነዳጅ አልሚዎች ተሳትፎን ውጤታማ ማድረግ፣ በዘርፉ ልማት ዙሪያ በፌዴራልና ክልል መንግስታት መካከል የተቀናጀ አሰራር መዘርጋት ከፖሊሲው ዓላማዎች መካከል ይጠቀሳሉ። ከዘርፉ ጋር በተያያዘ የአገር ውስጥና የቀጠናውን የገበያ እድል በመዳሰስ የተሻለ የገበያ አማራጭ መፈለግና ተወዳዳሪ የሆነ የገበያ ስርዓት መዘርጋትም እንዲሁ ተጠቃሾች ናቸው። ለነዳጅ ፍለጋ አመቺ ናቸው የተባሉ አካባቢዎች፣ ፍለጋው የሚካሄድበት መንገድ፣ በፍለጋው ሕዝቡንና አካባቢውን በማይጎዳ መልኩ የአገርን ጥቅም እንዴት ማስጠበቅ ይቻላል የሚሉና ሌሎች ተያያዥ ጉዳዮችም በፖሊሲው ጥናት ተዳስሰዋል። ፖሊሲው ኢትዮጵያውያን በዘርፉ ስልጠና የሚወስዱበትና የቴክኖሎጂ ሽግግርን ማረጋገጥ የሚቻልበት አቅጣጫዎችን ያመላከተ ነው ተብሏል። በአሁኑ ወቅት የረቀቀው የነዳጅ ስራዎች አዋጅ በ1978 ዓ.ም የወጣውን አዋጅ ይተካል። በስራ ላይ ያለው አዋጅ ለረጅም ጊዜ የቆየ ከመሆኑ በተጨማሪ የአገሪቷን ወቅታዊ ሁኔታ የሚያስተናግድ ባለመሆኑ እንዲሻሻል ተደርጓል። የማዕድንና ነዳጅ ሚኒስትር ዴኤታ ዶክተር ኳንግ ቱትላ ኢትዮጵያ በዘርፉ ፖሊሲ አልነበራትም፣ በዚህም የተነሳ በነዳጅ ፍለጋ ላይ የሚሰማሩ ኩባንያዎችን በሚጠበቀው መጠን መሳብ አለመቻሉን ነው የተናገሩት። ዶክተር ኳንግ እንደሚሉት በአሁኑ ወቅት በኢትዮጵያ በነዳጅ ፍለጋ ተግባር ተሰማርተው የሚገኙት ኩባንያዎች ከአምስት አይበልጡም። በመሆኑም በመስኩ ፖሊሲና የነዳጅ ስራዎች ረቂቅ መዘጋጀቱ እነዚህን የመሳሰሉ መሰረታዊ ችግሮችን ይፈታል። በኢትዮጵያ ለመጀመሪያ ጊዜ በሶማሌ ክልል ነዳጅ መገኘቱን የሚኒስቴሩ መረጃ ያመለክታል። በክልሉ በኦጋዴን አካባቢ 6.3 ትሪሊየን ኪዩቢክ ጫማ ድፍድፍ ነዳጅ ክምችትም አለ ተብሏል።